ከጸጥታ አካል ጋር በመቀናጀት የአካባቢያቸውን ሰላም በማስጠበቅ የአሸባሪውን ሸኔና የግብረ አበሮቹን እኩይ ሴራ ለማምከን እንደሚሰሩ አስተያየታቸውን ለኢዜአ የሰጡ የምዕራብ ወለጋ ዞን ወጣቶች ተናገሩ። ምክንያታዊ ወጣቶች በሚል መሪ ሀሳብ የወጣቶች ምክክር መድረክ በጊምቢ ከተማ ተካሂዷል። በዞን ደረጃ በተካሄደው ውይይት ላይ የተሳተፉ ወጣቶች በዜጎች ላይ ጉዳት እያደረሰ ያለውን የጠላት ሴራ ለመመከት እንደሚሰሩ ተናግረዋል። ሁሉም ወጣት የአካባቢውን ሰላም ከመጠበቅ ባሻገር ከመንግስት የጸጥታ አካል ጋር በመሰለፍ የአሸባሪውን ሸኔና የሌሎች ጸረ ሰላም ቡድኖችን የጥፋት ድርጊት መመከት የነገ ሀገር ተረካቢ ቀዳሚ ተግባር እንደሆነ ተናግረዋል። አሁን ላይ በአካባቢያችን እየተስተዋለ ያለውን የጠላት እኩይ ተግባርና ሴራ ለማምከን የዞኑ ወጣቶች በአንድነት እንቆማለን ብለዋል። በአሁኑ ወቅት በወጣቱ መስዋዕትነት የመጣውን ለውጥ ለመቀልበስ ከሀገር ውስጥ ጋላቢዎቹና ከውጭ ጠላቶች ጋር በማበር የጥፋት ሴራን እየፈጸመ ያለውን ሸኔና ግብረ አበሮቹን ለማምከን በሚሰራው ስራ ላይ የድርሻችንን እንወጣለን ነው ያሉት። ወጣቱ በየትኛውም የጠላት ፕሮፓጋንዳ ሳይታለል በትግሉ የመጣውን ለውጥ ማስቀጠልና የሚፈልገውን ግብ እንዲሳካ መስራት ይጠበቅበታልም ሲሉ ተናግረዋል። ሰሞኑን በዞኑ በቶሌ ቀበሌ በአሸባሪው ሸኔ ቡድን የተፈጸመውን የንጹሐን ግድያ እንደሚያወግዙም ገልጸዋል።